አሁን የምገኘው ሰበታ ከተማ አለም ገና ልዩ ስሙ አሸዋ ተራ ይባላል። በዚህ አካባቢ ሁለት መሰረተ ልማቶች አሉ። አንደኛው ከአዲስ አበባ ጅቡቲ የሚወስደው የባቡር መስመር፣ በላይኛው በኩል ደግሞ ከአዲስ አበባ ቡታጅራ የሚወስደው መንገድ አለ። ሁለቱ መሰረተ ልማቶች ከመገንባታቸው በፊት የአሸዋ ግብይት ይካሄድ ነበር ድልድይ ላይ። አሁንም ይህ ግብይት ቀጥሏል። ከባድ የጭነት ተሽከርካሪዎች ይውላሉ፣ ያድራሉ፣ ግብይትም ይካሄድባቸዋል። በአንድ በኩል መሰረተ ልማቶቹ እየተጎዱ ሲመጡ፣ በአንድ በኩል ደግሞ በዚህ ስራ ላይ የተሰማሩ በርካታ የህብረተሰብ ክፍሎች ኑሯቸውን የሚደጉሙት እዚህ በሚካሄደው የአሸዋ ግብይት ነው። ከአካባቢው ነዋሪዎች ባገኘነው መረጃ በዚህ ስፍራ የአሸዋ ግብይት መካሄድ የጀመረው በ1990ዎቹ መጀመሪያ ነው። በአለም ገና ልዩ ስሙ አሸዋ ተራ ተብሎ በሚጠራው አካባቢ የአዲስ አበባ ጅቡቲ ባቡር መስመርና የአዲስ አበባ ቡታጅራ መንገድ ተዘርግቶበታል። እነዚህ በርካታ ገንዘብ ወጪ ተደርጎባቸው የተገነቡ ሁለት መሰረተ ልማቶች ላይ ባለው ትልቅ ድልድይ የአሸዋ ግብይት እየተካሄደባቸው ህልውናቸው አደጋ ውስጥ ገብቷል። በርካታ የከባድ ጭነት ተሽከርካሪዎች ጭነት ጭነው ማደሪያና አሸዋ መገበያ አድርገውታል። ለመሆኑ ከባድ ተሽከርካሪዎች ስለምን በድልድዩ ላይ መቆምና ማደር ተፈቀደላቸው? አሽከርካሪዎቹ ምክንያት አለን ይላሉ።
እዚህ አካባቢ በመቆም ነው አሸዋ ከተለያየ ቦታ ጭነን መተን በመሸጥ ነው የምንተዳደረው። እዚህ ጋር በመቆም ነው፣ ቦታ ተለዋጭ ስለሌለን እዚህ ጋር ተደርድረን ቆመን ገዢው መጥቶ ይገዛል፣ እኛ ደግሞ በመሸጥ ነው የምንተዳደር።
እዚህ የተለመደ ቦታ ነው። ከበፊትም ጀምሮ እዚህ ነው መኪና የሚቆመው፣ እዚህ ነው የተለመደው። አሸዋ የሚገዙም ሰዎችም እዚህ ነው ድረስ የሚመጡት። የኛም ደግሞ የስራ በቃ የገቢ ምንጫችን እዚሁ ነው የምንሰራው። ሁላችንም በቃ የተለመደ ነው።
ድርጊቱ ትክክል አለመሆኑን የሚናገሩት አሽከርካሪዎቹም መኪናዎቻቸውን ለማቆምና ለማሳደር አማራጭ ታጥቷል ባይ ናቸው።
ከዚህ ሌላ አማራጭ የለንም። ከዚህ በፊት የነበረው ድልድዩ ሳይኖር እዚሁ አካባቢ ቆመን ነው የምንሸጠው። አስፋልቱ ዳር ቦታው ሰፊ ነበር። አሁን ድልድዩ ሲሰራ ልክ ያው እዚች ጋር ትርፍ ቦታ አለች፣ እዚህ ጋርም ትርፍ ቦታ አለ። እዛ ላይ እንቆማለን። ሲሞላ ግን ድልድዩ ላይ መኪኖች መልሶ ይቆማሉ። ላለመቆም ጥረት እናደርጋለን፣ ግን ቦታው አይበቃም። እዚህ ጋር የሚተዳደሩ ማህበራቶች አሉ፣ እንሰጣለንም ይላሉ፣ ግን መፍትሄ አልተሰጠም እስካሁን።
ብዙ የሚጠቀሙ ሰዎች አሉ በማህበር ተደራጅተው፣ እነሱ መጎዳት የለባቸውም። ሌላ ገቢ ምንጭ የላቸውም።
ተሽከርካሪዎችን በማስተባበርና የፓርኪንግ አገልግሎት በመስጠት ኑሯቸውን የሚደጉሙ ከ200 በላይ ወጣቶች ተደራጅተው ስራ ይሰራሉ።
ልጆቼን ማስተዳድረው በዚህ ነው። ከኋላ ያለውን ቤተሰብ ስታስቡት ደግሞ ይከብዳል። ስለዚህ ይሄ ነገር እንትን ቢል ቦታ ተሰጥቶን እዚቹ አካባቢ የገበያችን እንትን እዚቹ አካባቢ ስለሆነ እዚቹ አካባቢ ቦታ ተሰጥቶን ብንሰራ ደስ ይለናል። ለምን ምንም ይወርድልን የለም ከሰማይ መና ካልሰራን አይሆንም። ስለዚህ ደግሞ ይሄ ነገሮች ከተበለሻሹ እኛም ለማኞች ነው የምንሆነው።
እኛ እየሰራን ያለ ነው ያው እንዳየው ቦታው ጠባብ ነው። ሁለተኛ ነገር ደግሞ መኪኖች በርካታ መኪኖች ጭነው አድሩ ጭነው ባዶ መኪኖች ናቸው ማለት እዚያው አካባቢ የሚሰሩ መኪኖች ባዶ መኪኖች የተወሰኑ መኪኖች እዛ ጋር እንዳየው ዳገቱ ላይ ያድራሉ። አሸዋ ጭነው የሚመጡ መኪኖች ደግሞ ያው ሌሊት 8 ሰዓትና 9 ሰዓት ስለሚመጡ ጠዋት እዚህ ጋር ይቆማሉ። ጠዋት እዚህ ጋር ሲቆሙ ደግሞ እኛ መተን ያው የኛ የስራ ድርሻችን እዚህ ጋር ያሉትን መኪኖች ወደ ውስጥ ማስተባበርና ማስገባት ነው የኛ ስራ።
በሰበታ ከተማ ፖሊስ ጽሕፈት ቤት የትራፊክ ዲቪዥን ኃላፊው ዋና ሳጅን ማሙሽ ጫላም ሕግን ለማስከበር ጥረት ብናደርግም ከአቅማችን በላይ ሆኗል ይላሉ።
እዚህ ድልድይ ላይ ማንኛውም ተሽከርካሪ መቆም የለበትም።